ባለቤቴ፣ እኔ በጣም ነው ማከብርሽ፣ በጣም ነው ማፈቅርሽ። እና እኔ ከዚህ በፊት ጤነኛ በነበርኩበትም ጊዜ ቢሆን፣ ጉዳት ከደረሰብኝም በኋላ ይሁን፣ ወደ ኋላ ሳትይ ለእኔ ያለሽን ፍቅር በመግለጽሽና እንክብካቤ በማድረግሽ በጣም ነው ደስ የሚለኝ። በጣም አከብርሻለሁ። የልጆቼ እናት በመሆንሽም ደግሞ በጣም በጣም የተለየ ስሜት ነው የሚሰማኝ። ዘላለም ደግሞ የበለጠ እንዲያኖርልኝና ከጎኔ እንዳትርቂ ነው የምመኘው ማለት ነው። እና በጣም አመሰግናለሁ። ለዚህ ሁላ ያበቃሽኝ የአንቺ እርዳታ ተጨምሮበት ነው ማለት ነው። አንቺ መከታዬ ነሽ። ምንም ቢሆን በችግሬ ሰዓትም ከጎኔ የምትገቢልኝ ነሽ፣ የችግሬ አጋር ነሽ። በጣም አመሰግናለሁ። በጣም አከብርሻለሁ።
እኔም አመሰግናለሁ። ውድ ባለቤቴ፣ እንኳን ኖርክልኝ። እስካሁን እንደው ላደረክልኝ ነገር ሁሉ አመሰግናለሁ እና በጣም ወድሃለሁ። ፈጣሪ እንደው እድሜህን ያርዝምልኝ እና በጣም ነው ማመሰግንህ። አልሐምዱሊላሂ ለእስካሁኑ ነገር እንደውም አላህ ይባርክህ ነው ምለው። በጣም አመሰግናለሁ።
ታረቀን ታረቀን አላ ታረቀን አላ ታረቀና ታረቀን ታረቀን አላ ታረቀን አላ ታረቀና እንትና ትንስና ታረቀን ታረቀን አላ ታረቀና።
ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ። አንተው ረሂም አንተው ረህማን፣ ታረቀን ታረቀን አላህ። አላሁ አንተ አክበር፣ ታረቀን አላህ፣ ታረቀን አላህ። ያ ረህማን ሐቁ ገፋር፣ ታረቀን አላህ፣ ታረቀን አላህ። ሚገዙት የለም ካንተ በቀር፣ ታረቀን ታረቀን አላህ፣ ታረቀን አላህ። አዋቂ ግልጽም ስውር፣ ታረቀን አላህ፣ ታረቀን አላህ። አሻሂድ ስምህ ሚስጥር፣ ታረቀን አላህ፣ ታረቀን አላህ። በእዝነት ይሁን የእኛን ነገር፣ ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ። አንተው ረሂም አንተው ረህማን፣ ታረቀን ታረቀን አላህ። ካንተው ነው የሚከጀለ፣ ታረቀን አላህ፣ ታረቀን አላህ። የሻህን የምታደርገው፣ ታረቀን አላህ፣ ታረቀን አላህ። ሁላት ነገራት የጠብቃቃኸው፣ ታረቀን ታረቀን አላህ፣ ታረቀን አላህ። በስራ ማትጸጸተ፣ ታረቀን አላህ፣ ታረቀን አላህ። በምንም ማትወቀሰ፣ ታረቀን አላህ፣ ታረቀን አላህ። አትዘናጋ ጭራሽ ማትረሳው፣ ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ። አንተው ረሂም አንተው ረህማን፣ ታረቀን ታረቀን አላህ። በሐቁ ያመላከትክ፣ ታረቀን አላህ፣ ታረቀን አላህ። ከወንጀል ያላቀቅክ፣ ታረቀን አላህ፣ ታረቀን አላህ። በመልካም ባህሪ እየቦረድከው፣ ታረቀን ታረቀን አላህ፣ ታረቀን አላህ። በረሕመት በዝነት አይተህ፣ ታረቀን አላህ፣ ታረቀን አላህ። ሰትረህ ተቅዋ ሞልተህ፣ ታረቀን አላህ፣ ታረቀን አላህ። በቅኑ መንገድ አንተው መርተኸው፣ ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ። አንተው ረሂም አንተው ረህማን፣ ታረቀን ታረቀን አላህ። ምን አቅም ጉልበት አለን፣ ታረቀን አላህ፣ ታረቀን አላህ። ተሳሳች ደካማ ነን፣ ታረቀን አላህ፣ ታረቀን አላህ። ያ ረቢ ምራን ከጃዮች ነን፣ ታረቀን ታረቀን አላህ፣ ታረቀን አላህ። ሳይቋረጥ እርዳታህን፣ ታረቀን አላህ፣ ታረቀን አላህ። ታርቀህን እንድትሰማን፣ ታረቀን አላህ፣ ታረቀን አላህ። ባንተው ብቻ ነው የሚገኝ አማን፣ ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን።
እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። መልካም የኢድ አልፍጥር በዓል ይሁንላችሁ እላለሁ። በተረፈ ሀገራችንም ሰላም አላህ ያርገው እና በጣም ይኸው እንደምታዩት ቤቱ ፏ ብሎ ሸብረቅ ብሎ ነው ያለው። በጣም ደስ ብሎናል። በጣም ተደስተን ምን ብለን እያከበርን ነው ያለው እና ደስ እንዲላችሁ በሰላም እንድታሳልፉት እንመኛለን። አመት በዓሉን ሰላም ያድርግላችሁ እላለሁ።
እንኳን ለኢዳል ፍጥር በዓልና ለክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ እላለሁ።
እና በዓሉ በጣም በደመቀ ሁኔታ እያከበርነው ነው። ከሌላ ጊዜም በተሻለ ሁኔታ ማሻአላህ ዛሬ በጣም በደመቀ ሁኔታ እያከበርነው ፏ ብለናል። እና አልሐምዱሊላህ እንኳን ለዚህ ያበቃን እላለሁ። የአመቱን በሰላም ያደርሰን እላለሁ።
እንግዲህ ስሜ አብዱልዋሃብ አስራር እባላለሁ እና ያለሁት እዚህ ፈረንሳይ ለጋሲዮን ኬላ አካባቢ ነው። ብዙም እንቅስቃሴ ላይ ስለማይመቸኝ አነስ ያለ እንትን ያለ ስራ ላይ ነው ያለሁት። እሷም ጉሊት ሁን እየቸረቸረች ነው፣ ተጋግዘን ነው የምንኖረው ማለት ነው። ከእሷ ጋር የተገናኘ ነው ዛሬ 10 ዓመት አካባቢ ነው። እና ያው በትዳር በስራ ላይ ነበርኩኝ እንደዚህ ሳልታመም በፊት ማለት ነው። እንደዚህ ሳልታመም በፊት ነበረ ያው የተጫጨ ነው ማለት ነው። እና ከዛ በኋላ ያው አጋጣሚ ታመምኩኝ፣ የነበረውም ስራ ነበር፣ እሱን ተውኩኝና ሆስፒታል ገብቼ ከዛ እግሬን ከታመምኩ በኋላ ያው ሆስፒታል ላይ ሊመለስ አልቻለም፣ ጉልበት ላይ ስለነበረ ስራውን አቋረጥኩት ማለት ነው። እና ከዛ በኋላ ያው ከእሷም ተጋብተን ያው እስካሁን ያለው ሁኔታ ሁለት ልጆች አሉን። ተያይተናል። ሄደን አንድ ቦታ ላይ ሄደን ተያይተን ተዋውቀን ነው የተገናኘ ነው ማለት ነው። በእርግጥ እኔ ወዲያው እንዳየኋት ነው በቃ እንደምትሆንና ትክክለኛ የትዳር አጋሪ ትሆናለች ብዬ ገመትኩት ማለት ነው። ከዛ በቃ ምንም ሳላንገራግር ለቤተሰብም ይሁን የሚል ነገር ነግራቸው እነሱ ጨረሱልኝ ማለት ነው። ከዛ በኋላ ያው እሷም እዚህ መጣች። ከዛ አብረን መኖር ጀመርን። በጣም ልዩነት አለው። እሱም ብቸኛ ስትሆንና ትዳር ላይ ስትሆን በጣም የተለያየ ነው። ብቻ ስትሆን ብዙ ነገሮች ይኖራሉ። ቤት ውስጥ ያለውን፣ ውጭ ያለውን ሁሉንም እንትን ለማለት በጣም ሊከብድ ይችላል። ግን ትዳር ላይ ሆነህ አንዱን እንትን ስትል አንዱን ከጎን የገባች ስታግዝህ ኑሮውን በጣም የቀለለ ይሄዳል፣ ይቀልሃል። አካል ጉዳት ከደረሰብኝ ወደ 10 ዓመት አካባቢ ነው። ያው ህመሙ ትንሽ ትንሽ ነበረ። ሙሉ በሙሉ እንደዚህ በቃ ክራንች መያዝ ከጀመርኩት 10 ዓመት ምናምን አካባቢ ይሆናል። መጀመሪያ የታጨነው የተገናኘነው ሳይደርስብኝ በፊት ነው። ከዛ ያው ከጨረስን በኋላ ነው አጋጣሚ ደግሞ ሰርጉም ሊደረግ በታሰበበት ጊዜ እንትኑ ህመሙ በጣም ያገረሸ ሲሄድ በቃ ታመምኩኝ። ያው በዛው ህመም ላይ ሆስፒታል ገብቼ ያው ብቸኝነት ከብቸኝነት ይሻላል በሚል ያው እሷም መጣች ማለት ነው። መቀመጫ ላይ ምናምን ያው ዘርግቼ ስለሆነ የምቀመጠው በቃ ምናልባት በመዘርጊያ ቦታ ካልሆነ፣ ጠባብ ከሆነ ወንበሩ ትንሽ እሱን ሊያስቸግር ይችላል። በተረፈ ሰልፍ ምናምን ካልሆነ፣ ወረፋ ላይ ካልሆነ በሰልፍ ተጋፍቶ መግፋት፣ እንደ ልብ ተጋፍቶ መግባት አይቻልም። ያው ወይ ሰው እንትን ካለቀ በኋላ ወይም ደግሞ ሰልፉን እየቀስ ብዬ ካልሆነ በስተቀር የጉልበት ከሆነ አይመችም። በጣም ደስ የሚል ስሜት ነው ያለው። ቤተሰብ ተሰብስቦ፣ ዘመድ ካለ፣ ወንድም እህት ካለ መጥቶ ተሰባስቦ ነው የሚያከብረው አመት በዓል ሲሆን ማለት ነው። እና በጣም ደስ የሚል ስሜት ነው ያለው። ቢኖርህም ባይኖርህም በአቅምህ እንደ ትልቅ በቃ እንደ ልብህን ደስተኛ ሆነህ የምትኖርበት አመት በዓሉ እንደዛ አይነት እንትን ነው ያለው። ለምን ያለህንን በቃ አብቃቅተህ የምትኖርበት ማለት ነው። አነሰ በዛ ሳትል ያለህን ይዘህ ደስተኛ ሆነህ የምታከብረው አመት በዓል ነው። ካላገባ በፊት ያው አመት በዓልም አልፎ አልፎ ቤተሰብ ዝየራ ምናምን እሄድ ነበረ በየአመቱ። እና በቃ ያዘንኩት የሆነ ጊዜ እንደዚሁ ከታመምኩኝ በኋላ በቃ ቤተሰብ ሌላ ደግሞ የሚሄድ ሰው አልነበረም በሰዓቱ ማለት ነው። የሚዘይራቸው ሰው በየአመቱ የሆነ ኢድ በእንትን በምንል ሰዓት በጣም በጉጉት ስለሚጠብቁ የዛን ጊዜ ታምሜ በቃ እነሱም ደግሞ እኔን እንትን ለማለት በጣም ከብዷቸው፣ እነሱ ደግሞ ለእኔን ደግሞ እሱ እንዴት ቀረ በሚል ጭራሽ በዓሉን ማክበር ትተውት ወደ እኔ ሁላ ነው የመጡት። እና ያን ጊዜ በጣም ነው ያዘንኩት። በቃ የሆነውን ነገር ያዘንኩበት ያ ጊዜ ነው። በጣም የተደሰትኩት አንድ ትዳር አንድ ላይ ሆነን ከዛ ልጆቻችንን ስንወልድና እነሱን በማይበት ሰዓት ነው። በቃ የፈለገ ጫናም ቢኖር ምንም ቢኖር ኑሮ ህይወት እንዳለችና ህይወት መቀጠል እንደሚችል ያመንኩባት ማለት ነው። እኔ በእርግጥ ተስፋ ይሄን ያክል ቆርጬ አላውቅም። ለምን ከበፊትም የስራ በጣም የሆነ ውስጤ የማመን እንትን የማለት ባህሪ ነበረኝ። እና ህመሙ ሲደርስብኝም ደግሞ ያለኝንም በሙሉ ለህመሙን እንትን ለማለት ወጪ አድርጌ በቃ የሆነ እንትኑን ስላረኩት፣ ከዛ በኋላ ደግሞ የኔ ያክል ጫናው የፈለገ እንትን ቢመጣም የሚመልሰው እሱ ነው በሚል በፈጣሪ እያመንኩኝ እንትን ሙሉ በሙሉ የተስፋ መቁረጥ ስሜት አላሳየሁም። ያ ውስጤ ለምን እሱ ያዘዘው ነገር ነው የሚሆነው። የፈለገው ቢሆን እሱ ያዘዘው ስለሚሆን መሞትም ሁላ ሊኖር ይችል ነበር። ያ ጊዜ በጣም ታምሜ ስለነበረ በቃ አለመሞቴ ራሱ ያጽናናኝ ነው ያለሁት ማለት ነው። አሁን የስራ ሁኔታ በጣም አስቸጋሪ ነው። አስቸጋሪ ነው ማለት ደግሞ እንግዲህ እንደ ሰው እንደ normal ሰው ተስፋ ባትቆርጥም ደግሞ ተንቀሳቅሰህ እንደ ልብህ እንደ ሰው ሆነህ ልስራ ማለት አትችልም። እንደዛ ሆኜ መስራት ስለማልችል ባለኝ አቅም እንደ ማክስ ምናምን ውጪ ቁጭ ብዬ ነው የምሸጠው። እሷም ደግሞ እዚህ ጉሊት ቁጭ ብላ ነው የምትሰራው። ይሄን ያክል ደግሞ አርኪ የሚባል ስራ አይደለም። ቤት ደግሞ ተከራይተን ነው ያለነው። ክራይ ወር ክራይ እንከፍላለን። እሱን አብቃቅተን ማለት ነው። እና በጣም ከባድ ነው። ለምን አንዱን በአሁን ጊዜ ደግሞ ያለው ኑሮ የኑሮ ጫና በጣም የታወቀ ነው። እና እሱንን ደግሞ አብቃቅቶ ማክስን ሽጠን የጉሊት እሷን እንትን ብላ ክራይን ችሎ ወጪ ችሎ መኖሩ በጣም ከባድ ነው። እና ያው በአላህ ፍቃድ ያው ሁሉም ነገር ጊዜው ሲሆን ይሆናል በሚል ያው ታግሰን ያው ቁጭ ብለናል ማለት ነው። ነገሮች ቢመቻቹ ስራ ልምዱ ብዙ አለኝ። ለምን ከዚህ በፊት አሁን ሳልታመም በፊት ምግብ ቤት ሁላ በደንብ ነበረ የምሰራው የነበረው ማለት ነው። በደንብ እድገት ሁላ አሳይቼ በጣም እንትን ብዬ ነበረ። የምግብ ቤት ልምዱም አለኝ፣ የሱቁም ልምዱም አለኝ። ሁሉም አይነት የስራ ልምዱ አለኝ። ግን ያው የአቅም ማነስና የአቅም ጉዳይ ነው እንጂ በእንትን በኩል ሙሉ እንትኑ አለኝ፣ ዝግጁ ነው ውስጤ። ታረቀን ታረቀን አላ ታረቀን አላ ታረቀና ታረቀን ታረቀን አላ ታረቀን አላ ታረቀና ታረቀን ታረቀን አላ ታረቀና። ልጅ ሲመጣ ሲመጣ በጣም ትዝ የሚለኝ በቃ ድሮ ከዚህ በፊት የነበረውን የቤተሰብ ተሰብስቦ እንደ ምቾትህ በቃ እንደ ፍላጎትህ ሰው እንትን ብለህ እጅን ሳያጥርህ ሰርተህ የምትበላውን ተሰብስበህ የምታደርገውን ነገር እሱ ነው ትዝ የሚለኝ። ለምን መቼም ባል ነውና ቤተሰብ ካለ የእለቱ ላያስፈልግ በቃ ያስፈልጋል፣ ግዴታ ነው። እሱን ደግሞ ግዴታ ስታስበው እጅ ላይ ከሌለ በጣም በጣም ነው የሚሰማህ።
ሪያ መሀመድ እባላለሁ። እድሜ 25 ነው። ትውልድ ቦታ ደግሞ ጉራጌ ክልል ስኩት የሚባል መንደር ነው የተወለድኩት። እኔ መጀመሪያ ተማሪ ነበርኩ። ከዛ ወደ high school እንትን ስምንተኛ ክፍል ሚኒስትሪ አልፌ ሩቅ ነበር ትምህርት ቤቱ። ሲርቀኝ በቃ መጪው አመት እማራለሁ እያልኩ አቋረጥኩት እንጂ በትምህርቴ ጎበዝ ነበርኩ። ዘጠነኛ ክፍል የተወሰነ እንደተማርኩ አቋረጥኩት። ከዛ በኋላ ያው ቤተሰብ እስቲ ልርዳ ብዬ ቁጭ ከምል እዛው ከተማ ቦታ ሄጄ እዛው አገር ቤት ስራ ጀመርኩ። እነሱ ቤት ነው፣ የእሱ አባት ሻይ ቤት ነበር ምሰራው። እዛ እየሰራው ያው የእሱ አባት ናቸው ለዚህ ያጩ።
አባት እዛው አዩና አጩት ማለት ነው።
አዎ፣ እንደውም ማንም አይነካብኝም በቃ ለኔ የኔ ናት እያሉ እየቀለዱ ነበር። እውነት አደረጉት እንግዲህ።
በድብቅ ያይሽ ነበረ?
እንተዋወቅም ከሱ ጋር። እሱ ያለው እዚህ አዲስ አበባ ስራ ላይ ነው። እኔ ትምህርት እንዳቋረጥኩ ያው ስራ እዛ ጀምሬ ነው እንጂ ከአባትየው ጋር እንጂ ከሱ ጋር አንተዋወቅም። የሆነ ጊዜ እንደውም እዛ የሆነ በዓል አለ እዛ የሚከበር፣ ገጠር የሚከበር፣ ና ብለውት እዛ ነው ያገናኙን ማለት ነው። አይ እኔ ደስ ነው ያለኝ እንደውም ሳገኘው፣ ምንም የጠበቅኩት አይነት ሰው ነው። ደስ ነው ያለኝ። ከትዳር በፊት ከቤተሰብ ጋር ነው፣ ብዙም ኃላፊነት አይሰማህም። ሁሉም ነገር ያው በቤተሰብ ነው የምጥለው። ከትዳር በኋላ ግን ያው ቤተሰብህ እንዳሳለፈው ነገር አንተም ታሳልፋለህ። እዛ እናት አባቶች ሲሆን የነበረው አንተም ለማድረግ ትሞክራለህ። ኃላፊነት ይሰማሃል። እንደ በፊት መሮጥ እንደፈለኩ ሆናለሁ ማለት አይቻልም። ሁሉም ነገር በትዕግስት ነው የሚሆነው ማለት ነው። እኔ በፍጹም ተሰምቶኝ አያውቅም። የሆነ ነገር እንኳን ቢከፋኝ ለዛ እንዳይመስለው እያልኩ ነው። ለምን ይሄ ከጊዜ በኋላ የመጣ ነገር ነው። ከዛም በፊት ቢሆን ምንም የሚደረግ ነገር የለም አይደለም። ምክንያቱም የፈጣሪ ስጦታ ስለሆነ ትንሽ እንኳን ኮስተር ብል ለዛ ይመስለዋል ብዬ የምመለስበት ጊዜ አለ። እኔ በአካል ጉዳተኝነቱ ምንም የሚሰማኝ ነገር የለም። እና ያዘንኩበት ቀን የሆነ ጊዜ ነው። አመት በዓል ደርሶ ሁሉም ያው ሀገር ቤት ቤተሰብ ጋር ለመሄድ እየተዘጋጀ ነው። ከዛ እኛ ጋር ምንም ነገር የለንም፣ ምንም የያዝነው ነገር የለም። የፈጣሪ ነገር ቁጭ ባልንበት ከዛ በፊት ስራ ላይ በነበረ ሰዓት ያበደረው ሰው ነበር መሰለኝ። በቃ ቁጭ አልን፣ ምንም ነገር የለም እጃችን ላይ ማለት ነው።
ከዛ ሁሉም ሄዱ። እኛ ቤት በጣም አዝነን ነበር የተቀመጥነው። ደውሎለት እንግዲህ አልጠየቀውም። ከስንት አመት በኋላ ነው ና ብሩን ተቀበለኝ ብሎ እዚህ አምጥቶ ነው ወደ 10,000 ምናምን ብር ሰጥቶት፣ በቃ የዛን ጊዜ ፏ ብለን ደስ ብሎን ነው የዋልነው። እሱን መቼም አልረሳው። በጣም ጥሩ ሰው ነው። በጣም ጎበዝም ነው። ስራ አካል ጉዳተኛ ነኝ ብሎ እንኳን ለስራ እጅ አይሰጥም። በጣም መስራት ይፈልጋል እና በጣም መስራት የሚፈልግ ሰው ነው እና በጣም ጎበዝና ታታሪ ነው። እና አንዳንዴ እንኳን ጤነኛ አግኝተው እንኳን የሚያላግጡ የማይሰሩ ብዙዎች አሉ። እኔም አውቃቸው አሉ። አልሐምዱሊላህ እሱ እንደዚህ ሆኖ ራሱ ታታሪ ሆኖ ምንም ነገር ልቡ እንትን ሳይለው ያው ለቤተሰቡ ለእኛ ነው የሚለፋው እና በጣም ጥሩ ሰው ነው። ለዚህም አመሰግናለሁ። ለእስካሁን እንደው ላደረክልኝ ነገር ሁሉ አመሰግናለሁ እና በጣም ወድሃለሁ። ፈጣሪ እንደው እድሜህን ያርዝምልኝ እና በጣም ነው ማመሰግንህ። አልሐምዱሊላህ ለእስካሁኑ ነገር እንደውም አላህ ይባርክህ ነው ምለው። በጣም አመሰግናለሁ።
ውዷ ባለቤቴ፣ እኔ በጣም ነው ማከብርሽ፣ በጣም ነው ማፈቅርሽ እና እኔ ከዚህ በፊት ጤነኛ በነበርኩበትም ጊዜ ቢሆን ጉዳት ከደረሰብኝም በኋላ ይሁን ወደ ኋላ ሳትይ ለእኔ ያለሽን ፍቅር በመግለጽሽና እንክብካቤ በማድረግሽ በጣም ነው ደስ የሚለኝ። በጣም አከብርሻለሁ። የልጆቼ እናት በመሆንሽም ደግሞ በጣም በጣም የተለየ ስሜት ነው የሚሰማኝ። ዘላለም ደግሞ የበለጠ እንዲያኖርልኝና ከጎኔ እንዳትርቂ ነው የምመኘው ማለት ነው። በጣም አመሰግናለሁ። ለዚህ ሁላ ያበቃሽኝ የአንቺ እርዳታ ተጨምሮበት ነው ማለት ነው። አንቺ መከታዬ ነሽ። ምንም ቢሆን በችግሬ ሰዓትም ከጎኔ የምትገቢልኝ ነሽ፣ የችግሬ አጋር ነሽ። አመሰግናለሁ። በጣም አከብርሻለሁ።
እኔም አመሰግናለሁ።
ዛሬ አመት በዓል ነው እንግዲህ ለመላው ለኢትዮጵያ ሙስሊም ህብረተሰብ እንኳን ለአመት በዓሉ በሰላም አደረሳችሁ እላለሁ። ለኢድ አል ፍጥሩ ሀገራችንን ሰላም ያድርገውና የበለጠ ደስታ የበለጠ በዓሉ በደመቀ ለማክበርም ሁሉም ነገር መቼም ሰላም ሲኖር ነው። ሰላም ከሌለ ምንም የለም እና የበለጠ ሰላም ኖሮን የበለጠ እንደዚህ ተደስተን በፍቅር በሰላም ተዛዝነን እንድናከብረው ምኞቴ። እናንተንም ልጠይቁን በመብቃታችሁ በጣም በጣም እናመሰግናለን። በጣም ፈጣሪ ያቆያችሁ ነው የምለው። በተረፈ ለነበረን ቆይታ በጣም ነው የምናመሰግነው።